ተመልካቾቻችን፣ ወደ አዲስ ነገር ዝርዝር የሀገር ውስጥ ጉዳዮቻችን አልፈናል። በዘንድሮ ክረምት ለማከናወን የታሰበው የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በታቀደለት ጊዜ እንደሚከናወን መንግስት በኮሚኒኬሽን አገልግሎቱ በኩል አስታውቋል። ይህ ሙሌት በሀገር ውስጥም በድንበር አካባቢም የተለያዩ ጫናዎች ቢኖሩም አይቀሬ መሆኑን ነው አገልግሎት ተቋሙ የገለጸው።
የመንግስት ኮሚኒኬሽን አገልግሎትን መግለጫ የሰጡት የአገልግሎት ተቋሙ ሚኒስቴር ለገሰ ቱሉ ከግድቡ የውሃ ሙሌት በተጨማሪ ሌሎችም የአገሪቱን ወቅታዊና የመንግስትን አቅጣጫ የተመለከቱ ጉዳዮችን አንስተዋል። ሀና ብደታ።
የዛሬው የመንግስት ኮሙኒኬሽን አገልግሎት ሳምንታዊ መግለጫ በሰላምና ጸጥታ፣ ሰብአዊ እርዳታ አቅርቦት እንዲሁም በመጪው ክረምት ሊከናወኑ የታሰቡ ጉዳዮች ላይ ያተኮረ ነው። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ሲሆኑ በተለያዩ የአገሪቱ ክፍሎች እየታዩ ያሉ ህገወጥነትና የሰላም መደፍረስ እንዲሁም የስርዓት አልበኝነት ችግሮችን ለመቅረፍ በርካታ ስራዎች እየተከናወኑ እንደሆነ ገልጸው ህግን የማስከበር እርምጃዎች በሁሉም ክልሎች ተጠናክረው መቀጠላቸውን ተናግረዋል። በተወሰደው ህግ የማስከበር ስራ በሺዎች የሚቆጠሩ ከእስር ቤት ያመለጡ፣ በነፍስ ግድያ ወንጀል የሚፈለጉ በሌሉበት ተፈርዶባቸው ሲፈለጉ የነበሩና ሌሎችም በተለያዩ ወንጀሎች የተጠረጠሩ ግለሰቦች በአብዛኛው በቁጥጥር ስር ስለመዋላቸው እንዲሁም ለህገ ወጥ ድርጊት ሊውሉ የነበሩ በሚሊዮኖች የሚቆጠሩ የገንዘብ ኖቶች፣ የጦር መሳሪያና የኮንትሮባንድ እቃዎች ተይዘዋል ብለዋል። ከዚህ ባለፈ ህገወጥ የጦር መሳሪያ ዝውውርና ተኩስ ቀንሷል ያሉ ሲሆን በኦሮሚያና በአማራ ክልል በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉ 400,000 የሚሆኑ ዜጎች ወደ ቀያቸው እንዲመለሱ ስለመደረጉም ተናግረዋል። ሆኖም በተወሰደው እርምጃ ሳቢያ የሽብር ቡድኖችና ህገወጥ ታጣቂዎች የደረሰባቸውን ጉዳት ለማካካስ ተበታትነው ከነበሩበት ተሰባስበው አነስተኛ ቡድኖችን በመፍጠር በጋምቤላ፣ በኦሮሚያና በቤኒሻንጉል ጉሙዝ ክልል ጥቃት መፈጸማቸውን ጠቁመው አሁን ላይ በእነዚህ አካባቢዎች ሰላም መስፈኑን አመላክተዋል።
መንግስት ችግሩ በተፈጠረባቸው አካባቢዎች አፋጣኝ እርምጃ ወስዷል። በጋምቤላ ለተመሳሳይ ሽብር ተግባር የተሰማሩ የሽብር ቡድኖች ሙሉ በሙሉ እንዲደመሰሱ በማድረግ በጋምቤላ በአሁኑ ወቅት ሙሉ በሙሉ ወደ ተረጋጋ ሰላማዊ ሁኔታ ተመልሷል። በዳምቢዶሎም የሽብር ቡድኖችና ቅጥረኞች ላይ የማያዳግም እርምጃ በመወሰዱ ያሰቡት ዓላማ ሳይሳካ ቀርቷል። በእነዚህ እርምጃዎች በሞራል መላሸቅና በተስፋ መቁረጥ ቁጣ ውስጥ ገብቶ በጊምቢ ወረዳ በቶሌ ቀበሌ በርካታ ንጹሐንን የጨፈጨፉ የሽብር ቡድኖች ላይም የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ በተቀናጀ ኦፕሬሽን አብዛኞቹን የሽብር ቡድኑ ተሳታፊዎች እንዲደመሰሱ ተደርጓል። ወደ ጫካ የተበታተኑ የሽብር ቡድን አባላት በጸጥታ ኃይሎችና በህብረተሰቡ ትብብር በአሁኑ ሰዓት እየታደኑ ነው የሚገኙት።
በአካባቢዎቹ ጉዳት የደረሰባቸውን ዜጎች የማገዝና የዕለት ደራሽ ምግብ የማድረስ ስራ እንደተሰራም የተነገረ ሲሆን በዘረፋ ተግባር የተሰማሩ ግለሰቦችን በቁጥጥር ስር እንደዋሉና በአሁኑ ሰዓት በቄለም ወለጋ፣ ሆሮ ጉድሩ ወለጋና ምዕራብ ወለጋ ዞኖች የሚገኙ ወረዳዎች በጸጥታ ኃይሎች ቁጥጥር ስር ስለመሆናቸው ተጠቁመዋል። ይሁንና በቅርቡ በምዕራብ ወለጋ የተፈጸመውን ድርጊት በአዲስ አበባ ለመድገም የሚጥሩ አሉ ያሉት ሚኒስትሩ ዶክተር ለገሰ ህዝቡ ይህን ተገንዝቦ የተለየ ነገር ካስተዋለ ጥቆማ እንዲያቀርብ ጠይቀዋል።
አንዳንድ ወገኖች እየተፈጠሩ ያሉ ጉዳዮችን የብሔር ወይም የሃይማኖት ገጽታ ለማላበስም ጥረት ሲያደርጉ ይታያል። ይህ ፈጽሞ ስህተት እንደሆነ መገንዘብ ያስፈልጋል። በቅርቡ በወለጋና በጋምቤላ ያቀዱት ዓላማ ባሰቡት ልክ ማሳካት ስላልቻሉ በአዲስ አበባም የተለያዩ የእምነት ተቋማትን ተጠቅሞ ተመሳሳይ ድርጊት ለመፈጸም ጥረት እያደረጉ መሆኑን መላ ሕዝባችን መገንዘብ ይኖርበታል። መንግስት የእነዚህን እኩይ ሴራ እየተከታተለ በአሁኑ ሰዓት እያከሸፈ ይገኛል። ህብረተሰቡም እንዲህ አይነቶቹ ድርጊቶች ካስተዋለ ጥቆማ የሚመለከተው የጸጥታ አካላት ማቅረብ ይኖርበታል።
በሌላ በኩል የሰብአዊ ድጋፎችን በተመለከተ ማብራሪያ የሰጡት ሚኒስትሩ በትግራይ ክልል 5.2 ሚሊዮን ለሚሆኑ ዜጎች የምግብና ምግብ ነክ ያልሆኑ ድጋፎች እንዲሁም መድኃኒት፣ ጥሬ ገንዘብና ነዳጅ መቅረቡን አመላክተዋል። የሰብአዊ ድጋፍ ይዘው መቀሌ ከደረሱ 4323 ከባድ ተሽከርካሪዎች ውስጥ 2820 የሚሆኑት መመለሳቸውንም የጠቆሙ ሲሆን ቀሪ 1513 ተሽከርካሪዎች ግን እንዳልተመለሱ ተናግረዋል። በለጋሽ ድርጅቶች ድጋፍ ጭነው ከሚያዝያ 2014 ዓ.ም አንስቶ ወደ ክልሉ ከተጓዙት ከ2987 ተሽከርካሪዎች ውስጥም ከ400 በላዩ እንዳልተመለሱ ገልጸዋል። ከዚሁ ከትግራይ ክልል ጉዳይ ጋር በተያያዘ ከሰብአዊ ድጋፍ አቅርቦት በመለስ መንግስት ለሰላማዊ መፍትሄ ዝግጁነቱን በተደጋጋሚ እየገለጸ መሆኑን ያነሱት ሚኒስትሩ መንግስት በዚሁ አቋሙ እንደሚቀጥል በመግለጽ ለክልሉ ሕዝብና አመራሮች መልእክት አስተላልፈዋል።
ተከበናል፣ የዘር ጥፋት እየተፈጸመብን ነው፣ መንግስት የገባውን ቃል አላከበረም፣ ስለዚህ ለማይቀረው ጦርነት ተዘጋጅ በሚል ከመጪው የክረምት አዝመራ ህብረተሰቡን በማስተጓጎል የትግራይን ህዝብ ለሌላ ጥፋት ለማዘጋጀት እየተረባረበ እንደሆነም ይታወቃል።
መንግስት በቅርቡ እንዳስታወቀው ህገ መንግስታዊ ስርዓቱን፣ ህብረ ብሔራዊ አንድነቱን፣ ህጋዊነትንና የግዛት አንድነትን በጠበቀ መልኩ ለሰላማዊ ውይይት ዝግጁ መሆኑን አስታውቋል። የትግራይ ህዝብ የሚጠቀመው ከሰላምና ሰላም ብቻ መሆኑን በመገንዘብ ይህንኑ የሰላም እድል ዳግም እንዳያመክን ከወዲሁ እንመክራለን።
በሌላ በኩል በዘንድሮ የክረምት ወቅት ለማከናወን የታቀደውን የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በተመለከተ በሀገር ውስጥም በድንበር አካባቢም የተለያዩ ጫናዎች ቢኖሩም የግድቡ የውሃ ሙሌት ግን በተያዘለት ጊዜ ይከናወናል ተብሏል።
የምንጣሮውም ይሁን ለዛ የሚያስፈልጉ ሌሎች ስራዎች በተያዘለት አቅጣጫ መሰረት እየተፈጸመ ነው። ስለዚህ በተያዘለት የጊዜ ገደብ ሙሌቱም ይከናወናል። ለዚህ መላው ህዝብ ከመላው ህዝብ የሚጠበቀው አንድ ሆኖ መቆም ነው። በተለያየ መልክ የሚደረጉ ግጭቶች፣ የሚደረጉ ሁከቶች፣ አሁን በተለያየ መልክ በድንበር አካባቢ የሚደረጉ ጫናዎች ይህንኑ እንዳንሞላ የመከላከል የማዘናጋት ብቻ ሳይሆን ከዚህ አቋም እንድንዛነፍ የሚያደርግ እንቅስቃሴ መሆኑን ህዝባችን ተገንዝቦ በዚሁ መሰረት ወደ በተቀመጠው አቅጣጫ አንድ ሆኖ ህብረ ብሔራዊ አንድነቱን ጠብቆ እንዲጓዝ ነው።
ይህ በእንዲህ እንዳለ በክረምቱ ወቅት በሰብል ምርታማነትና በአጠቃላይ ኢኮኖሚው ላይ የሚታዩ ችግሮችን ለመቅረፍ የተለያዩ ስራዎች ይሰራሉ ያሉት ሚኒስትሩ የዚህ አንድ አካል የሆነው የአረንጓዴ አሻራ መርሃ ግብርም ተጠናክሮ እንደሚቀጥል ገልጸዋል። ከዚህ አኳያ ሁሉም የማህበረሰብ ክፍል በየአካባቢው ያለውን ቦታ በማልማትና የተለያዩ የጓሮ አትክልቶችን በመትከል ምርታማነትን ለማሳደግ ሊረባረብ እንደሚገባ ጥሪ ቀርቧል።